50 የሚደርሱ አቅመ ደካሞችን ነው ማዕድ ማጋራት ያደረግነው። እንደ ከተማ አስተዳደሩ አቅም ይህን ነገር ማድረግ ችለናል።
ለሌሎች ማካፈል ያለብን ከተረፈን ነገር ላይ ሳይሆን ካለን ላይ ነው ያሉት የላስካ ከተማ አስተዳደር ከንቲባ ኢንጂነር ሚልኪያስ ዶሮ፣ ሁሉም መንግስታዊና መንግስታዊ ያልሆኑ ተቋማት ከበዓላት ወቅቶች ባለፈ በሁሉም ጊዜያት መረዳዳት ላይ ትኩረት ሊያደርጉ እንደሚገባ ጥሪ አቅርበዋል።
ለአንድ ሰው 1 ኩንታል ጤፍ ገዝቼ እሰጣለሁ ብትል አትችልም ይሆናል። ነገር ግን ብዙ ሰዎችን ሰብስበ ለብዙ ሰዎች ደግሞ ትልቅ የሆነው ለሰጪው ደግሞ በጣም ትንሽ የሆነ አሉ። ስለዚህ ዛሬ ላይ የሰጠነውም ያንን ያህል ነው። የሃይማኖት ተቋማት፣ የግል ድርጅቶች፣ የግል ባለሀብቶች፣ ኢንቨስተሮች አቅመ ደካማ የሆኑ ድጋፍ የሌላቸው ወላጅ አጥ የሆኑ ህጻናትንም እንደዚሁ ድጋፍ በማድረግ የድርሻቸውን እንዲወጡ የሚል ጥሪ ያስተላለፍኩኝ። የ2016 የትንሣኤ በዓል የሰላም፣ የፍቅር፣ የብልጽግና እንደሆንና በዓሉ መልካም በዓል እንደሆንላቸው በከተማ አስተዳደሩ ስምና በራሴ ስም እመኛለሁ።
የላስካ ከተማ አስተዳደር ሴቶችና ህጻናት ጉዳዮች ጽህፈት ቤት ኃላፊ ወይዘሮ ፍቅሬነሽ በዙ ጽህፈት ቤታቸው ከሚሰራቸው ስራዎች አንዱ አቅመ ደካማ ሴቶችና ህጻናትን መርዳት በመሆኑ በዚህም መሰረት በከተማው ብዙ ድጋፍ የሚሹ ሰዎች መኖራቸውን ገልጸው ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን በመለየት ድጋፍ መደረጉን ገልጸዋል። ድጋፍ የተደረገላቸው አካላት በበኩላቸው በተደረገላቸው ድጋፍ መደሰታቸውንና ይህንን ላደረገው አካል ምስጋና አቅርበው ለበዓሉ ያላቸውን መልካም ምኞት ገልጸዋል።
እኔ ልጆቼ ሰርቶ ለዚህ ወግ ማዕረግ ደርሶ እኔን ጠርቶኝ አምጥቶኝ በቤቴ ያልተሟላውን ለእኔ አሟልቶልኛል። ስለዚህ በራሴ በኩል በጣም ከንቲባ ሰራተኞችን በጣም ነው የማመሰግናቸው። ልጆቼን የአመት የከርሞ ሰው ይበለልኝ።
ድንገት ግን አላሰብኩም። ምንም ያቀድኩት ነገር የለውም። መንግስት ግን ይህን ሁሉ ለእኔ አስበው አቅዶልኝ አካል ጉዳተኛ በመሆን አውቆ ይህን በመስጠት በጣም ደስታ ለእኔ ተሰምቶብኛል።